ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለኝ ጌታዬ፣ ምን አለ ኢየሱስ፣ ምን አለኝ ጌታዬ፣ ምን አለ ኢየሱስ፣ ያለ ምሕረት ምን አለ?
ሃሌሉያ።
ያለ ይቅርታ ምን አለ? ያለ ምሕረት ምን አለ? ያለ ይቅርታ ምን አለ? ምን አለኝ ጌታዬ፣ ምን አለ ኢየሱስ፣ ምን አለኝ ጌታዬ፣ ምን አለ ኢየሱስ፣ የምሕረት ደጆች
ሃሌሉያ።
ተከፍተውልኛል፣ እጆችህም ለኔ ተዘርግቶልኛል። የምሕረት ደጆች ተከፍተውልኛል፣ እጆችህም ለኔ ተዘርግቶልኛል። እገባለሁ ወደ አንተ፣ እገባለሁ ወደ አንተ፣ እገባለሁ የኔ ጌታ፣ እገባለሁ ወደ አንተ፣ እገባለሁ ወደ አንተ፣ እገባለሁ ወደ አንተ።
ሃሌሉያ።
እገባለሁ የኔ ጌታ፣ እገባለሁ ወደ አንተ። Burqaa jaalalaa Gooftaa Yesuus, burqaa jaalalaa Gooftaa Yesuus, si waaqeffadha har'as borus, burqaa jireenyaa Gooftaa Yesuus, burqaa jireenyaa Yesuus, si waaqeffadha har'as borus. Mootii lafaaf Waaqa hundaa Gooftaa Yesuus leenca guddaa, jaalala kee kan argee hunduu ililleedha si waaqeffatu, jaalala kee kan argee hunduu ililleedha si waaqeffatu. Burqaa jireenyaa Gooftaa Yesuus, burqaa jireenyaa Gooftaa Yesuus, si waaqeffadha har'as borus. Kan diinni koo anaaf yaade karaa tafee annan jee, afaan diinaa Keessaa ba'ee siin faarfadha har'as ga'ee afaan diinaa keessaa ba'ee siin faarfadha har'as ga'ee. መን ኣሎ ኣበይ ኣሎ ክዛረብ እንተሎ ብግርማ ብኽብሪ ንየሱስ ዝመስሎ መን ኣሎ? መን ኣሎ ኣበይ ኣሎ ክዛረብ እንተሎ ብግርማ ብኽብሪ ንየሱስ ዝመስሎ መን ኣሎ?
ሃሌሉያ። ሃሌሉያ። ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። የተወደዳችሁ አባቴ ብሩካኑን በመላ ዓለም ሆናችሁ ይህንን የመጽሐፍ ቅዱሳዊ ጋብቻ ፕሮግራም የምትከታተሉ፣ ይህ የሮብ ምሽት የመጽሐፍ ቅዱሳዊ ጋብቻ ወይንም ደግሞ ፍሬያማ ቤተሰብ ግንባታ ፕሮግራማችን ነው። እንኳን ደህና መጣችሁ። ዛሬ የተወደደው መምህር መርከቡ ከኔ ጋር አለ። በእርሱ ላይ ያለውን ጸጋ መቼም ተካፍለን እንደማንጠግበው የታወቀ ነው። እግዚአብሔር ይባረክ። ዛሬ ደግሞ ቅድመ ጋብቻ እዚህ ጋር፣ አዎ፣ ከጋብቻ በፊት ወይንም ደግሞ ቅድመ ጋብቻ በፊት ምን ማድረግ አለብን፣ ለጋብቻ የሚገባ ወይ ዝግጅት ይሆናል እንግዲህ በአእምሮም በስጋም በነፍስም። ዛሬ እግዚአብሔር በአፉ ላይ በልቡ ያስቀመጠውን ሀሳብ ያካፍለናል። እግዚአብሔር አምላክ ይባረክ። ሃሌሉያ። መጽሐፍ ሲናገር ሚስት ያገኘ በረከትን አገኘ፣ ከእግዚአብሔር ዘንድ ሞገስን ይቀበላልና ይላል። ይሄ የፈራ ነው ወይንም ደግሞ የተለያየ ጋብቻ ውስጥ ያለውን challenge ኦች፣ መከራዎች፣ ችግሮች፣ ይህንን ፍቺዎች እያየን ወደኋላ የምንልበት ጉዳይ አይደለም። ምክንያቱም ብዙ ተባዙ ምድርን ሙሏት ያለውን አጀንዳ ዛሬ ሰይጣን ወንድን ከወንድ ሴትን በሴት በማጋባት እየቆረጠው ከምድር ላይ እያጠፋው ነው ያለው። ሰይጣን በትጋት እየሰራ ነው። የአባቴ ብሩካን፣ መንፈሳችን ሊነቃና ሀሳቡን እየተቃወምን ወደ እግዚአብሔር ሀሳብ እንድንዘረጋ ደግሞ በአእምሯችን መታደስ፣ መለወጥ፣ የእግዚአብሔርን ቃል መማር አማራጭ የሌለው መንገድ ነው። ክብር ለኢየሱስ ይሁን። ይሄ መጽሐፍ ቅዱሳዊ የሆነ ምክር፣ መጽሐፍ ቅዱሳዊ የሆነ counseling ም ነው። እግዚአብሔር ይባረክ። ይህንን ፕሮግራም ያገባ፣ ያላገባ፣ ለማግባት የተዘጋጀ፣ ለማግባት እጮኛምነት ላይ ያሉ፣ እንደገና ደግሞ ባያገቡም ለማግባትም እንደው እግዚአብሔር ያልጠራውም ቢሆን፣ በቃ ለማግባት የማይፈልግ፣ ጌታውን ሕይወቱን ለእግዚአብሔር ሰጥቶ ለመኖር የሚያሰበም ቢሆን ማስተማር አለበት፣ ማወቅ አለበት። እውቀት ሙሉ ሰው ያደርጋል። ክብር ለእግዚአብሔር ይሁን። የእግዚአብሔርም ቃል ሲናገር ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ብሎናል። ስለዚህ ከእግዚአብሔር እውቀት ጋር እየተስማማን ዘመኑን እንድንዋጅ፣ ህይወታችንን እንድንዋጅ እግዚአብሔር በሰጠው በዚህ ታላቅ ተቋም ላይ በኃይል እየሰራ ነው ያለ ነው። እግዚአብሔር ክብሩን ይውሰድ። አጭር ጸሎት እንጸልይና ቀጥታ ለመምህር መርከቡ ጊዜውን እሰጣለሁ። መምህር ካስተማረን በኋላ ያው በኋላ ልብን የሚፈውሰውን ጸሎት ይጸልይልናል። እግዚአብሔር አምላካችን ይባረክ። ያው እንደምታስታውሱት ይሄ ሶስተኛ ቀን የእስራኤል የ76ኛ ዓመት ልደት በዓሏን እያከበረች ነው። የነፃነት በዓል ነው የሚባለው። Of course ልደት አይደለም። እስራኤል ነፃ ወጥታ እንደ ሀገር ከተቋቋመች 76 ዓመት ሆኗታል። ግን የእስራኤል calendar 5874ኛው ዓመት ላይ ነው ያለ ነው። እስራኤል calendar ይዛ እንደ ሀገር በእግዚአብሔር ፊት ራሷን ካወቀች፣ ያው እንግዲህ ሙሴ ቶራውን እንደተቀበለ ነው። እግዚአብሔር ይባረክ። 5874 ዓመት ላይ ናት ያለችው። እግዚአብሔር ይባረክ። አንዳንድ ሰዎች የ3000 ታሪክ ያደርጉታል። ነው አይደለም። ወደ 6000 እየተጠጋች ነው እስራኤል። እግዚአብሔር ይባረክ። ሃሌሉያ። ተበትነው እንደገና ከተሰበሰቡና እንደ አገር ከተቋቋሙ፣ ነፃነታቸውን ካወጁ ግን የ76 ዓመት ጎረምሳ ናት። ክብር ለኢየሱስ ይሁን። እንጸልይ እስቲ። ሃሌሉያ። እግዚአብሔር አምላካችን ሆይ፣ ስለማይነገር ስጦታ፣ ስለማይቆጠር ውለታ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ፣ መጽሐፍ ሲናገር ወደዚህ በቃሌ ወደሚንቀጠቀጥ ወደ ትሑት ልብ እመለከታለሁ አልክ። በኢየሱስ ክርስቶስም ስልጣን በቃል ፊት ይህንን ልብ እንድሰጠን እንጸልያለን። እግዚአብሔር አባታችን ሆይ፣ አንተ በአንድም በሌላም ትናገራለህ፣ ሰው ግን አያስተውልም። በኢየሱስ ክርስቶስም ስልጣን ለእኔና እግዚአብሔር ሆይ ለሚያገለግለው ባሪያ፣ እግዚአብሔር ቃል ሕያው ስለሆነ፣ ከሁለት በኩል የተሳለ ሰይፍ ስለሆነ፣ ወደ ውስጥ ራሳችንን ወደ ውጭ ትውልድን እየሰራ ስላለ፣ እናመሰግናለን። ይህን ፕሮግራም አሁን የሚከታተሉ ወንድሞችና እህቶች፣ በዚህ platform ላይ ያሉ፣ ደግሞ በኋላ offline የሚከታተሉ ሁሉ በኢየሱስ ክርስቶስ ስም የአንተ እውቀት እንዲገባባቸው፣ አይምሯቸውን መንፈሳቸውን እንዲይዝ፣ እነሆ ትንፋሻቸውና መንገዳቸውን በያዝክ በአንተ ፊት በዚህ እውቀት እንድንመላለስ በኢየሱስ ክርስቶስ ስም የውሳኔ ሰዎች የጨከነ ጌታ ሆይ በጌታ በኢየሱስ ስም እንድታረገን በኢየሱስ ስም እንጸልያለን። አንተ ጸሎትን የምትሰማ የሥጋ ለባሽ ሁሉ አምላክ ነህና እናመሰግናለን። ደግሞ በዚህ platform ላይ በታማኝነት በእውነት ያንተን ሀሳብ ከኛ ጋር ስለሚያገለግሉ፣ እግዚአብሔርን ስላገለገላችሁ ዋጋችሁን ይረሳ ዘንድ እግዚአብሔር ሰው አይደለም ተብሎ ተጽፏል። እግዚአብሔር ሆይ በአንዲቷ እህት share በማድረጓ ምክንያት አንድ ነፍስ ወንጌል ቢሰማ፣ አንድ ነፍስ ቢገሰጽ፣ አንድ ነፍስ እግዚአብሔር አምላኬ መድኃኒቴ ቢጸጸት፣ በንስሐ ወደ አንተ ቢመለስ፣ መንገዱን ቢያይ፣ ራሱን ቢያይ፣ ይሄ በእግዚአብሔር ፊት ታላቅ ድል ነው። ጌታ የምንኖርበት ድላችን ይሄ ነው። በኢየሱስ ክርስቶስ ስም share ስለሚያደርጉ፣ ይህን ፕሮግራም ስለሚከታተሉ፣ ለሌሎችም ስለሚያካፍሉ፣ ተምረው ደግሞ እግዚአብሔር ሆይ በዚህ በሚታየው ዓለም ላይ፣ በ visual ኡ ዓለም ላይ እግዚአብሔር ሆይ የተማሩትን ቃል በተማሩት መንፈስ ለሌሎች counsel በማድረግ የእግዚአብሔርን ምክር በማስተላለፍ በተበላሸ ትዳር መንገድ ላይ ሊቀር ባለ ጋብቻ በእጮኛምነት ጣልቃ እየገቡ ትውልድን እንዲያቀኑ በጌታ በኢየሱስም እጅ በላያቸው ላይ እንድትሆን ጌታ ሆይ እንለምንሃለን። ስለ ሁሉ እናመሰግናለን። በኢየሱስ ክርስቶስ ሕያው ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። የአባቴ ብሩካን እንግዲህ ያው መምህር መርከቡ ጊዜውን እሰጠዋለሁ። መምህር ጊዜው ያንተ ነው። Welcome። ዛሬ ከጋብቻ በፊት ማወቅ ያለብንን ነገሮች ያስተምረናል። መምህር ጊዜው ለአንተ፣ ተባረክልኝ።
እሺ፣ ሁላችሁንም እንደገና በድጋሚ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ደግሞ ሳምንቱን ሙሉ በሰላምና በጤና ጠብቆን ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከአራቱ ማዕዘናት ምንም እንኳን በአካል ባይሆንም በዚህ ዘመን ባመጣው ቴክኖሎጂ አማካይነት በአንድ ልብና በአንድ ሀሳብ ሆነን እግዚአብሔርን ለማምለክ ከአፉ የሚወጣውን የእግዚአብሔርን ቃል ለመስማት እግዚአብሔር ስለሰበሰበን አምላካችን ስሙ ለዘላለም የተባረከና የተቀደሰ ይሁን።
ሃሌሉያ።
አሁን በዚህ social media እግዚአብሔር ከነሱ ጋር ስለመሆኑ ምልክቱ ምንድን ነው ብለው ሰዎች በብዙ ይመራመራሉ። ምክንያቱም በጣም የተንጣለለ ህንፃ ባለበት እና በጣም ትላልቅ ሰዎች ባሉበት ስፍራ ብቻ እግዚአብሔር እንደሚገኝ ስለሚያስቡ ማለት ነው። ግን በሚገርም ሁኔታ በተንጣለለ ህንፃና በጣም ትላልቅ ሰዎች ባሉበት ቦታ ላይ የማይገኘው እግዚአብሔር በመካከላቸው ስለመኖሩ ምልክቱ ምንድን ነው እስኪባል ድረስ በሚጠይቁት መካከል መገኘቱ በጣም አስደናቂ ነው። እኔ በጣም ነው የምደመመው፣ በጣም ነው የምደነቀው። ደግሞ በዚህ በጣም ሐሴት አደርጋለሁ። በእርግጠኝነት በብዙ የህይወት ጥያቄ፣ እንቆቅልሽ፣ ቀንበር፣ እስራት፣ ጥሩ ባልሆነ ስሜት እንኳን እስቲ መሄጃ የለኝም እዚህ ገብቼ ልቀመጥና ልቆይ ብላችሁ ጸጥ ብላችሁ የምትቀመጡ ሰዎች ስትወጡ በብዙ መጽናናት፣ በብዙ ሰላም፣ በብዙ ደስታ፣ በብዙ ባርኮት እንደምትወጡና ሰማያዊ ጠል በህይወታችሁ ላይ እንደሚፈስ በጣም እርግጠኛ ነኝ። ቅድም ፓስተር ሳሪ እንደተናገረችው ይህንን ትምህርት በተመለከተ እኔ ትምህርቱን ሳስተምር የማይመለከተው ሰው የለም፣ የማይመለከተው ሰው የለም። ስለዚህ attention ሰጥታችሁ እንድታደምጡ በጌታ ፍቅር ጠይቃለሁ። አንዳንድ social media ላይ ለመስማት የተዘጋጃችሁ እስቲ አንድ ቁጥር ጻፉ ብዬ ብዙ ሰዎችን አዘጋጃለሁ። አሁን እኔ ደግሞ comment ኡን አላይም፣ ግን በልባችሁ አንድ ቁጥር ጻፉና ዝግጁ ሆናችሁ ትኩረት ሰጥታችሁ እንድትሰሙ በጌታ ፍቅር ጠይቃችኋለሁ፣ በድጋሚ ማለት ነው። እንግዲህ ቅድም ፓስተር ሳሪ በርዕስ እንደተናገረችው ዛሬ አራት ነጥቦችን ነው የምንመለከተው። አራት ነጥቦቹ ስንመለከት የዚህ የአራት ነጥቦቹ ዋና ርዕስ ምንድን ነው ቢባል ወደ ጋብቻ ከመግባታችን በፊት ማወቅ የሚገቡን ነገሮች ማለት ነው። እንግዲህ ወደ ጋብቻ ከመግባታችን በፊት ማወቅ የሚገቡን ነገሮች አሉ። እነዚህ አራት ነገሮች ናቸው። እነሱም በደንብ አድርጌ እናገራለሁ ማለት ነው። እንግዲህ ድሮ ማለት በጣም ጥንታዊ በሆነው ባህላዊ ስርዓት ለአቅመ አዳም ለአቅመ ሔዋን ያልደረሱ እቃቃ የሚጫወቱ የነበሩ ልጆች ወይ ተጠላልፈው ወይ በቤተሰብ አማካይነት ተድረው በእናትና በአባት ስር እያደጉ በኋላ ላይ በራሳቸው ችለው ትዳራቸውን ይመራሉ። አሁን ግን የኢትዮጵያ ሕገ መንግስት እንዳስቀመጠው ለአቅመ አዳም ለአቅመ ሔዋን የሚባል ነገር አለ። ለአቅመ አዳም መድረስ ብቻ አይደለም፣ ለአቅመ ሔዋን መድረስ ብቻ አይደለም። ለጋብቻ በጣም መሰረታዊ የሚባሉ ነገሮችን ከማሟላት አንጻር ሴቷ የወንዱን እጅ ላለመጠበቅ፣ ወንዱም ደግሞ የሴቷን እጅ ላለመጠበቅ ሁለቱም የሚችሉትን ያህል ጥረት እያደረጉ economically ራሳቸውን አዘጋጅተው ነው ብዙዎች ወደ ትዳር የሚገቡት። እኛ አንጋጠን እድሜያችንን ከጨረስን በኋላ በእድሜያችን እኩሌታ አግብተን መጨረሻ ላይ ብዙ ነገር አምልጦናል። ምን ይላሉ አባቶች? ገንዘብ በ40 ዓመት ነው የሚገኘው፣ ልብ ግን በ80 ዓመት ነው ይላሉ። እና ልብ ማግኘት በጣም ከባድ ነገር ነው። ገንዘብ ቀላል ነው። እና እኛ ደግሞ ልቡ አልነበረንም ማለት ነው። ስለዚህ ይሄ ትምህርት ልብ እንዲኖረን የሚያደርግ ነው። ልብ እንዲኖረን የሚያደርግ፣ በሁለንተናችን በቂ ዝግጅት እንድናደርግ የሚያደርግ ትምህርት ነው። እንግዲህ ሁላችሁም እንደምታውቁ ከትንታግ እሳት ውስጥ እንደሚወጣ ሰው ከጨለማው ስልጣንና ኃይል የዳንን ስለሆንን በቀረልን የህይወት ዘመናችን እግዚአብሔር ከአብራካችን የሚወጡ ልጆችን እንደ መሰረት አድርጎ የሚመሰርትበት ነው። ለምሳሌ አብርሃም ጣዖት በሚመረትበትና የጣዖት ከተማ በምትባል ከከለዳውያን ኡር ምድር ተጠርቶ ነው የወጣው። ከዛ በኋላ እግዚአብሔር ብቻውን ሳለ ጠራው ይላል። እንግዲህ ከአብርሃም በኋላ የአብርሃም የዘር ሐረግ በሙሉ እግዚአብሔርን የሚፈራ ነው የሆነው። አሁን ይሄ ቃል የተጻፈው ለአብርሃም ብቻ ነው፣ እኔን አይመለከተኝም አትበሉ። ከጣዖት አምልኮ፣ ከሃይማኖት፣ ከማያድን ሃይማኖት የምትመጡ ሰዎች እንኳን እናንተን እግዚአብሔር ሲጠራችሁ ልክ እንደ አብርሃም ነው የሚጠራችሁ። የእናንተ የኋላ ታሪካችሁ ጣዖት አምልኮ ነው፣ የጠፋ ነው። ቀሪው ደግሞ የእናንተ የዘር ሐረጋችሁ እግዚአብሔርን የሚፈራ መስመር እንዲሆን እግዚአብሔር ይፈልጋል። ልክ እንደ አብርሃም ነው ማለት ነው። ስለዚህ ጥሩ መሰረት መጣል አለብን። እኔ አሁን እግዚአብሔርን አመሰግናለሁ፣ በጣም ደስተኛ ነኝ። ለምንድን ነው? አንደኛ ጌታ ኢየሱስን ተቀብያለሁ፣ በጣም ደስ ከምሰኝበት፣ በህይወቴ ከምደሰትበት። ሁለተኛው ደግሞ እግዚአብሔር ጤናማ የሆነ ትዳር ሰጥቶኛል። በሶስተኛ ደረጃ ደግሞ የማህፀን ፍሬና የወገብ ፍሬ የሚባል ልጅ አግኝቻለሁ። ልጆቼ እግዚአብሔርን የሚፈሩ እግዚአብሔርን የሚጠሩ ናቸው። እሱ ብቻ ደግሞ አይደለም፣ አገልጋይም ጭምር ነኝ። እንግዲህ በዚህ ሁሉ በረከት የተባረኩ ሰው ነኝ ያለሁት ማለት ነው። ታውቃላችሁ አይደለ? ወንድ ልጅ ልጅ ሳይወልድ ከሞተ እስቲ ባካችሁ ፈልጉ፣ ምናልባት ሰፈር ሄዶ ተልከስክሶ እንኳን የወለደው ልጅ ካለ አምጡት ይባላል። ልጅ ሲሞትባቸው የልጅ ልጅ ይፈልጋሉ። ሴቷ ምን ነው በወለደች የሚቆጨኝ እንደው ተዝረክርካም ቢሆን በወለደች ይላሉ። ለምን? ዘር ስለሚፈልጉ። እግዚአብሔርም ዘር ይፈልጋል። እግዚአብሔርም ዘር ይፈልጋል። እኛን ጠርቶን ጥሩ መሰረት ከጣለ በኋላ ከኛ በኋላ የዘር ሐረጉ እንዲቀጥል ይፈልጋል እግዚአብሔር። ይህንን እንዴት በምን ቃል፣ በምን ቋንቋ፣ በምን ስሜት እንደምናገረው አላውቅም እንጂ ልክ እንደ አብርሃም ነው እግዚአብሔር ዘፍጥረት ምዕራፍ 11 ቁጥር 27 ላይ አብርሃምን እንደጠራው እኛንም ልክ እንደሱ ነው የጠራው ማለት ነው። ስለዚህ መሰረቱን if you miss once በቃ ቀሪው የህይወት ዘመናችሁ እየተዝረከረከ ነው የሚቀረው። ከትንታግ እሳት ውስጥ ወጥታችሁ እንደገና ወደኋላ ልትመለሱ አይገባም። ስለዚህ ጥሩ መሰረት መጣል አለበት ብዬ አስባለሁ። ስለዚህ ወደ ጋብቻ ከመግባታችን በፊት ለአቅመ አዳም ለአቅመ ሔዋን መድረስ ግዴታ ነው። Economically መዘጋጀትም ግዴታ ነው። አሁን ተፍ ተፍ ከተባለ በጣም ቀልጣፋ ከሆነ ወይም ደግሞ በኢትዮጵያውያን ወላጆች ለልጆቻቸው ያከማቻሉና ጥሩ family background ያላቸው ሰዎች ተረባርበው ይድራሉ የሚያስፈልጋቸውን ነገር። እሱ ችግር አይደለም። ከሁሉም በላይ ትልቁ ችግር ምን እንደሆነ ታውቃላችሁ ወንድሞቼና እህቶቼ? መንፈሳዊ ህይወት ነው። ለዚህ ነው ቃሉን በማንበብ፣ ለዚህ ነው ጊዜ ሰጥቶ በመጸለይ፣ ለዚህ ነው በጋብቻ ጉዳይ ላይ የተጻፉ መጽሐፍቶችን በማንበብ፣ ለዚህ ነው የጋብቻ አማካሪዎችን በመስማት ከነሱ ስር ተኮትኩቶ በማደግ በቂ ዝግጅት አድርገን ወደ ጋብቻ መግባት አለብን የምለው ማለት ነው። በጣም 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 hot በሆነ ስሜት በደንብ አድርጌ ተናግሬያለሁ ይሄን በተመለከተ። ስለዚህ ወደ ጋብቻ ከመግባታችን በፊት ማወቅ ያለብን ነገሮች ምንድን ናቸው? አንደኛው በመንፈሳዊ ሕይወታቸው ሁለቱም የበሰሉና ስለ ጋብቻ በቂ ግንዛቤ ሊኖራቸውና የጋብቻን ኃላፊነት መሸከም አለባቸው ሁለቱም። አንዳንድ ወንድ ሰነፍ ነው፣ ጸላይ ሴት ነው የምፈልገው ይላል። አንዳንድ ሴት ደግሞ ዝና ስለምትወድ አገልጋይ ነው የምትፈልገው። Apostle የሆነ፣ prophet የሆነ፣ ፓስተር የሆነ ነው የምትለው። ግን የሚገርማችሁ ሌላው እንዲሆንላችሁ የምትፈልጉትን ነገር እናንተው ራሳችሁ ሁኑ። Especially ሴቶች በእግዚአብሔር ቃል ስር የሰደዱ መሆን አለባቸው ብዬ አምናለሁ። ሴቶች የጸሎት ሴት መሆን አለባቸው። የቤቱ ምሰሶ ናቸው። ወንዱ on the behalf of Christ የቤቱ ራስ ነውና ቤቱን የሚመግብ መሆን መቻል አለበት። ስለዚህ መንፈሳዊ ብቃት ሊኖራቸው ይገባል። በመንፈሳዊ ሕይወታቸው የበሰሉ መሆን አለባቸው። አንዳንድ ጥቅስ ሳያውቁም እኮ የሚጋቡ ሰዎች አሉ። በሰው ስብከት ከዚህ በፊት በጣም እስከሚሰለቸኝ እንደተናገርኩት በሰው ስብከት፣ በሰው ጸሎት፣ በሰው prophecy ብቻ የሚኖሩ ቃሉን ገልጠውት የማያውቁ ሰዎች አሉ። ስለዚህ ምን ያህል ተዘጋጅታችኋል? ባወጣኝ ያውጣ ኑሮ ለመኖር ከገባችሁ የዘራችኋትን ያችኑ ነው የምታጭዷት። ትዳር ቀላል አይደለም። ሰው ከራሱ ጋር እንኳን መኖር የማይችለው ህይወት ነው። ብዙ የሚዝረከረኩ ነገሮች አሉ። ብዙ ጥበብ የሚጠይቁ፣ ማስተዋል የሚጠይቁ ነገር፣ especially ወንዱ። ይህንን በጣም በጥንቃቄ ልናገር እፈልጋለሁ። ሴቷ የራሷ ድርሻ አለ፣ ወንዱ የራሱ ድርሻ አለ። ስለዚህ በመንፈሳዊ ህይወታቸው የበሰሉ መሆን አለባቸው። ስለ ጋብቻም በቂ ግንዛቤ ያላቸው፣ ጋብቻቸው ሲደርስ 3 ወር ሲቀራው የ3 ወር ትምህርት የትም አያደርስም። በስሜት መንፈስ ሆነው ስለሚሰሙት አሜን ሃሌሉያ I receive እያሉ ትምህርቱን ይጨርሳሉ። ከጋብቻ የ3 ደቂቃ ስሜት መርካት በኋላ ነገር ሁሉ ይገለበጥና ቁዘማ ይሆናል። ብዙ ሰዎች በነገራችን ላይ ይቅርታ አድርጉልኝና ብዙ ሰዎች እንደው second chance የሚባል ነገር ስለሌለ፣ ማስመለጫ ቀዳዳውም ስለሌለ አድፍጠው መቼስ maal godhanii ብለው ይኖራሉ እንጂ ሴቶች በባሎቻቸው፣ ባሎች በሚስቶቻቸው ደስተኞች አይደሉም። ምነው second chance ብትሰጠኝ፣ ምን ቀን ነው ካንቺ ጋር፣ ምን ቀን ነው ካንተ ጋር እያሉ ድምፅ የለም ግን ንግግር አለ፣ ይኖራሉ። እና ከዚህ በፊት እንደተናገርኩት መጀመሪያ ድምድም ተደርጎ ነው የሚገባው። በቃ ድምድም ተደርጎ ነው የሚገባው። ቢሳካም ባይሳካም መስራት ነው የሚታሰበው። ስለዚህ ሴቷም ወንዱም ይህን ኃላፊነት፣ especially ሴቷ የምትጸልይ ከሆነ ክንፍ ነው ለባሏ የምታስገጥምለት። ትጸልያለች፣ ልቡን ትለውጣለች፣ አመለካከቱን ትለውጣለች፣ በረከቱን ታስለቅቃለች። እሱ ይንከባከባታል። ሰርቶ መጥቶ ይንከባከባታል። ልክ እንደ እናቱ ነው የሚያስበው። አሁን እኔ social media ላይ እያየሁ ነኝ። ስንት ተጨንቃ ተጠባ ጀርባ ላይ ተሸክማ ወልዳ ያሳደገች እናት እያለች እኮ ሰው እናትና አባቱን ይተዋል ተብሎ እንደተጻፈው ብዙ ሰዎች እኮ ሚስቶቻቸውን ነው እንደ ልጅ Happy Mother's Day እያሉ እናታቸውን ትተው ከአብራክ የወጡት ከማህፀን የወጡትን እናቶቻቸውን ከማህፀን የወጡባቸውን እናቶቻቸውን ትተው ሚስቶቻቸውን ነው አሁን እንትን የሚሉት። ለምን? ሚስቶቻቸውን እንደ እናት ስለሚመለከቱ ማለት ነው። አንዳንድ ሴቶችን አይቻለሁ፣ አባዬ እያሉ ነው የሚጠሩት። አባታችን ይላሉ። ልክ ነው፣ አባት ነው እኮ እሱ መጋቢ ስለሆነ፣ የቤቱ መጋቢ ስለሆነ። ስለዚህ ኃላፊነት ለመውሰድ ብቃት የሚሆነን መንፈሳዊ ነገርን የሚያክል ርስት የለም። እውነቴን ነው የምነግራችሁ። መንፈሳዊ ነገርን የሚያክል በዚህ ዓለም ላይ ርስት የለም። ርስት ተብሎ የተጻፈው በነገራችን ላይ መንፈሳዊ ጸጋን ነው፣ መንፈሳዊ እውቀትን ነው፣ ጥበብን ነው። አዳሜ ፎርሿል፣ አላወቀም ይሄንን። አሁንም መሬት መሬቱን ያያል። እግዚአብሔር ሰማይ ምድር፣ የብሱ ባህሩ የሱ ነው። ከሱ የሚሻል በረከት ነው የሰጠን፣ መንፈሳዊ በረከት ነው። ርስት የሚባለው መንፈሳዊ ጸጋ ነው። አላችሁ፣ በጸጋ ተሞልታችኋል። ታውቃላችሁ ግራና ቀኝ የእግዚአብሔርን ነገር ታስተውላላችሁ። ዝግጅት ይሄ የሁለቱም ነው። አቤት qualification ስታወጡ ወንዶች፣ አቤት qualification ስታወጡ ሴቶች፣ የምርመራ experiment ውስጥ ገብታችሁ የምትወጡ ነው የምትመስሉት። በጣም ረቀቅ ያለ ነገር ነው የምታወጡት። ግን ያንን አርቅቃችሁ የምታወጡትን ነገር ማሟላት የምትችሉ አይደላችሁም። እኔ ጌታ ኢየሱስ ምስክሬ ነው። አሁን ልንገራችኋል፣ ጋብቻ assume አድርገን የምንገባበት ህይወትና ከገባን በኋላ የሚገጥመን ነገሮች በጣም የተለያዩ ናቸው። አናውቅም፣ almost አናውቅም። እኔም ልንገራችሁ በእግዚአብሔር ፊት ቁጭ ብዬ ከገባው በኋላ ያለኝ እውቀትና ከመግባቴ በፊት ያለው እውቀት ምንም አራምባና ቆቦን አይገናኝም። አሁን ግን አስተካክያለሁ። Motive ኤን ሁሉ አስተካክያለሁ። ቁጭ ብዬ ሰከን ብዬ I'm so late፣ በጣም ዘግይቻለሁ። ምክንያቱም አውቄ ነው እንጂ መግባት ያለብኝ ከገባው በኋላ ማወቅ የለብኝም እና ወደኋላ ተመልሶ እንደገና ማጥናት ነው የሚሆነው። ስለዚህ ገብቶ ከማጥናት አጥንቶ መግባት ጥሩ ነው የሚል ምክር አለኝ እኔ። ተዘጋጁ፣ አስቡበት፣ አስቡበት። እኔ motivate በፍጹም አላረጋችሁም፣ የትም አያደርሳችሁም። ቁጭ ብላችሁ አስቡበት። ህይወታችሁ ላይ ስሩ። ህይወታችሁን በእጃችሁ መዳፍ ላይ ቁጭ አድርጉና ህይወታችሁን ስሩ። ቤት ቢኖር፣ መኪና ቢኖር፣ ስልጣን ቢኖር፣ ዝና ቢኖር፣ ክብር ቢኖር፣ ልጅ ቢኖር፣ መንፈሳዊ ህይወት ከሌለ ምን ዋጋ አለው? ምሳሌ ላይ ምን የሚል ቃል አለ? አእምሮ የሌለው ሰው እውቀትን ለመሸመት ገንዘብ መያዙ ስለምንድን ነው ይላል። ምክንያቱም አእምሮ የለውማ። መንፈሳዊ ህይወት የሌለው ሰው ድሃ ነው። እውነት ለመናገር ድሃ ነው። መንፈሳዊ ነገር የሌለው ሰው ድሃ ምስኪን ነው። እና ህይወታችሁ ላይ ስሩ፣ ህይወታችሁን በደንብ ስሩ ለማለት ነው ይህንን የምናገረው። ሁለተኛው በደንብ ተናግሬያለሁ አንደኛው ነጥብ ላይ። ሁለተኛው ተያያዥነት አላቸው። በእርግጥ ተጋቢዎች በፍቅር ላይ የተመሰረተ ጓደኝነት ያዳብሩና ለትዳር ህይወት አሳልፎ ለመስጠት የተዘጋጁ እንዲሁም የትዳር ጓደኛን ፍላጎት ለማሟላት የተዘጋጁ መሆን አለባቸው። ምንድን ነው? በፍቅር ላይ የተመሰረተ ጓደኝነት በቃ ቋፍ ላይ ለመግባት ቋፍ ላይ እየደረሰ ማለት ነው። ልግባ ልግባ የሚል የተዘጋጀ፣ ይሄ ስሜት የሚነዳውን አላልኳችሁም። በቃ ከዚህ በኋላ no። አቤት በእጮኝነት ወቅት እኮ የሚገባው promise እኮ የ promise አይነት እኮ ነው። አይታችሁት ሰምታችሁት የማታውቁት አይነት promise ነው የምትሰሙት፣ ግን በስሜት ላይ የተመሰረተ ነው። እሱን አይደለም እያልኩ ያለሁት። እሱን አይደለም እያልኩ ያለሁት።
የሁለቱ ወዳጅነት፣ መተሳሰብ፣ መተዛዘን፣ መዋሃድ። በነገራችን ላይ ባለፈው ነግሬያችኋለሁ። እንዲያውም እጮኝነት ራሱ half የሆነ ትዳር ነው፣ ግማሽ ትዳር ነው። ጥሩ እጮኝነት ካሳለፋችሁ በስመ አብ ወልድ፣ እሱ ራሱ ሊከበር የሚገባው፣ በየዓመቱ ሊከበር የሚገባው፣ ምክንያቱም ስንት ነገር እኮ ነው የሚያስረሳው እጮኝነት ራሱ። ስንት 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 አበሳ ትረሳላችሁ። ስለዚህ ጥሩ ወዳጅነት ካለ ወዴት ነው የሚመራው ማለት ነው? ወደ ትዳር ነው። ስለዚህ ጥሩ ወዳጅነት ያስፈልጋል። አንዱ የአንዱን ፍላጎት ለማሟላት ራሱን አሳልፎ ለመስጠት የተዘጋጀ፣ ይሄ ነው የእግዚአብሔር ፈቃድ የሚባለው። በነገራችን ላይ የእግዚአብሔርን ፈቃድ እኮ አንዱ የምናውቅበት በሚቀጥለው ሳምንት በደንብ እናገራለሁ። ግን ስለ በጎ ፈቃድ ማድረግንም መፈጸምን በእኛ ውስጥ እግዚአብሔር ሲሰራ ይታወቀናል ማለት ነው። ስለ በጎ ፈቃድ ማድረግንም መስራት መፈጸምንም የሚሰራው አምላክ በእኛ ውስጥ ማድረግ ሲጀምር፣ ማዘን ስንጀምር፣ መራራት ስንጀምር፣ መተሳሰብ ስንጀምር፣ መደጋገፍ ስንጀምር፣ ደስታ ሲሰማን፣ ሰላሙ ሲሰማን ያ የእግዚአብሔር ፈቃድ ነው። ስለዚህ እንደዚህ መሆን አለበት። እንደዚህ መሆን አለበት። ስለዚህ ሁለቱም በፍቅር ላይ የተመሰረተ ጓደኝነታቸው በደንብ ይላል። ጊዜ ያስፈልጋል። በነገራችሁ ላይ ያው ከሳምንት እስከ ሳምንት መነጣጠል እስከማይችሉ ድረስ አብሮ ስለመሆን ባይበረታታም እንኳን በፕሮግራም በዓላማ ጊዜ ያስፈልጋል። በብዙ አቅጣጫ በቤተሰብ መካከል፣ በማህበረሰቡ መካከል፣ በስራ ቦታ፣ በትምህርት ቤት። አንዳንዶቹ እኮ አድሏቸው ጥሩ ወዳጅነት ካሳለፉ በኋላ ለእጮኝነት ይጠያየቃሉ። ባለፈው እንደነገርኳችሁ። ከዛ በኋላ ጥሩ እጮኝነት ካሳለፉ በኋላ ደግሞ ወደ ትዳር ይገባሉ። ግን ከእጮኝነት የሚቀድመው ባለፈውም እንደነገርኳችሁ በፍጹም ወንድምነትና እህትነት ላይ የተመሰረተ ጓደኝነት መሰረት ነው። በቃ ይሄን በፍጹም አሰቡ። አየሁሽ፣ በቃ ድንብር አልኩኝ፣ ማታ እንቅልፌን አልተኛሁም፣ ሳስብ ሳሰላስል ምናምን እንዲህ አይነት ነገር ብዙ ከባድ ነው እና ራሳችሁን ግዙ። ራስን የመግዛት መንፈስ እንጂ ይላል መጽሐፍ ቅዱስ አይደለ? ራስን መግዛት ያስፈልጋል ማለት ነው። ስለዚህ ሁለተኛው ይሄ ነው። በሶስተኛ ደረጃ የትዳር ጓደኛማቾች የትዳር ህይወትን ለመምራት በቂ ገቢ ያላቸውና በተሻለ ሁኔታ ኑሮን ለማሸነፍ መስራት አለባቸው። ጸረ ፍቅር ነው ገንዘብ። እና አሁን እኔ social media ስለሆነ እንደው ሰው እንትን ይለኛል ብዬ ነው እንጂ ደረቅ በደረቅ አልጨርሰውም፣ እንዳትጨርሱ ድምጻችሁም እንዳይሰማ እንዳትሉት። ደረቅ በደረቅ ምን የሆነ ነገር አይታረቅም ይላሉ እና ጸረ ፍቅር ነው ድህነት። ጸረ ፍቅር ነቀስ ነው፣ መቀስ ነው፣ የፍቅር መቀስ ነው። ስለዚህ መሰረታዊ ነገር ሰርቶ መያዝ ያስፈልጋል። አሁን ትስቁብኛላችሁ፣ ልነግራችሁ ነበር፣ ይቅርባችሁ። ያስፈልጋል። ደስ ይላል። በቃ ሴት ለጓደኛዋ የሆነ ስጦታ ስትገዛለት፣ ወንዱ ለሴቱ ሲገዛላት ሲተዛዘኑ ደስ ይላል። ስለዚህ በቂ ገቢ ያስፈልጋል። እንደገናም ደግሞ ሰርቶ የበለጠ ለማሻሻል ኑሮን ለመለወጥ ከፍ ወዳለ ደረጃ ለመድረስ የማያቋርጥ ትጋት ያስፈልጋል። አሜሪካን ሀገር አጎት አለኝ፣ ብቻ አግባ እንጂ እኔ ልክልሃለሁ ብሎኛል። መርካቶ የአጎቴ ልጅ ሱቅ አለው የሚሉ ሰዎች እኮ ሞልተዋል። የአክስቷ ልጅ እስራኤል ሀገር ነው ያለው። የእጮኛዬ የአክስቷ ልጅ እስራኤል ሀገር፣ አቤት አውርቶ አውርቶ ሞቷል እሱ ቤት። የአክስት ልጅ አይደለም የአክስት ልጅ፣ እኔ እኮ ወንድሜ ራሱ እዚህ ኢትዮጵያ መጥቶ እኮ ሳይጠይቀኝ ሁሉ ሊሄድ ይችላል። ያልደረሰበት ግልግል አያውቅም አለ አማራ ሲተርት። እና እንደዚህ አይነት ተስፋ አትስጡ። የውሸት ተስፋ፣ ባዶ ተስፋ። ከባዶ ተስፋ በነገራችን ላይ ተስፋ መቁረጥ ጥሩ ነው። የተስፋ መቁረጥ ፍጻሜው በአዎንታዊ መልኩ ስታዩ ተስፋ እንድታደርጉ ያደርጋችኋል። ባዶ ተስፋ ግን ተስፋ ያስቆረጠ ለታ የተስፋ ጭላንጭል ያሳያል። ዝም ብላችሁ አሁን church ውስጥ ትልቁ ችግር ምንድን ነው? ሰው ባዶ ተስፋ ሲገሸር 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 ይሄዳል። የለም ሲሄድ ይሄዳል፣ ይስቃል፣ ሲመለስ ያለቅሳል። አንድ የተስፋ ቃል ይሰጠዋል፣ ይስቃል፣ ይቦርቃል። ወጋውልህ፣ ቆላውልህ፣ ጥዬ መጣው፣ ትቼ መጣው ይላል። ቤቱ ይጋፈጠዋል፣ ልክ እንደ ጥላ፣ ጥላ እንደማይለየው። አንድ አለ አንድ ሰው አንድ ጊዜ በጣም የታወቀ እንትን ነውና ልክ አለ፣ እኔን የሚወደኝ እኔ የማልወደው አንድ ጓደኛ አለኝ አለ። ስቀመጥ ከኔ ጋር አብሮ ይቀመጣል አለ። የሆነ ቤት ስገባ አብሮኝ ይገባል አለ። ስተኛ አጠገቤ ይተኛል አለ። አንድም ቀን ተለይቶኝ አያውቅም፣ ግን አልወደውም አለ። አልወደውም ግን አይለየኝም አለ። እናንተ ጥላ ብላችሁ ነው የምታስቡት። አይ ጥላ እኮ ፀሐይ ባለበት ብርሃን ባለበት ነው። ጨለማ ላይ ጥላ የለም። ሰውየው ሲያወራ የነበረው ድህነት ነው። እሱ የማይወደው እሱን የሚወድ ድህነት። መላቀቅ አለብን፣ መስራት አለብን። እኔ ስለ ጣቶቻችን መጸለይ አለብን። ስለ አይምሮ እጃችንን ጭነን መጸለይ አለብን። ውስጣችን ያለውን ችሎታ የትኛው ጋር ብሰራ መረቤን የት ጋር ብጥል ስኬታማ እኔ በጣቴ ላይ እጄን ጭኜ ጸልያለሁ። ከዚህ በፊት ነግሬያችሁ ይሆናል። እንዲያውም ለስራ የጸለይኩትን ያህል ለምንም አልጸለይኩም። ያው calling ስለሆነ ልጄ አለኝ ጌታ፣ አንተ ስራ ጠል አይደለህም፣ ሰነፍም አይደለህም። እኔ ለስራዬ ስለምፈልግ ስኬታማ እንዳትሆን አለ። በቃ ጌታ ሆይ አልኩኝ። ደስ ያለኝ ምንድን ነው? ይሄ እኮ በቃ የማይረባ፣ ይሄ እኮ በቃ የማይሆንለት የሚሉ ሰዎች ባሉበት እኔንም ከሰውኝ ተስፋ አስቆርጠውኝ ስለነበረ እግዚአብሔር ለእነሱም ሲናገራቸው ደስ አለኝ። ለምን አንዳንዴ ክስ ሲበዛባችሁ ትጎዳላችሁ። እኔ ሰንፍና አልወድም። አሁን አዲስ አበባ ውስጥ እሁድ እሁድ ከሰዓት በኋላ ወጣቱ የእግዚአብሔርን ቃል ማጥናት ትቶ ይሄ ጠጅ ቤት አግዳሚ ወንበር አለ ተደርድሮ ኳስ እስከ 6 ሰዓት ሲጮህ ምንም እኮ ውሉን አያውቅም። ኧረ ስንት ጉድ ነው የሚሰማው። እንዲያውም አንድ ሴት በቀደም ከውጭ ሀገር መታ ነበር እና walk ስታደርግ ኧረ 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 አለች። ምን ነው ሲባል እዚህ አገር በጣም ሰነፎች ናቸው። በቃ ግማሹ ጫት ያኝካል፣ ግማሹ ጉልበቱን ታቅፎ ተቀምጧል። በየፌርማታው በጣም ትንሽ ሰው ላቡን ጠፍ አድርጎ ይሰራል፣ የተቀረው እንደ ነቀዝ ይበላል። ጉልበቱን ታቅፎ ተቀምጦ ማለት ነው። ቤተሰብ መካከል 9 ቤተሰብ ካለ አንዱ ይሰራል፣ ስምንቱ ቁጭ ብሎ የሚበላል። መስራት ያስፈልጋል። ጌታችን ኢየሱስ ክርስቶስ ከ5 እስከ 7 የሚያክሉ ደቀ መዛሙርትን ሲመለምል ከአሳ አጥማጆች መካከል ነው። ለምንድን ነው አሳ አጥማጆች ምንድን ናቸው? መረባቸውን ያጥባሉ፣ season ያውቃሉ፣ አሳ ይይዛሉ፣ ይሸጣሉ። መረባቸውን they are 24 hours busy ናቸው። Full time worker ናቸው። ለዛ ነው አሁንም አገልጋዮች ብዙም ጊዜ በቃ ኮትና ከረባት አድርገው መድረክ ላይ ማይኳን ይዘው ከወጡ በኋላ በእጃቸው አይነኩም። ለዚህ full time መስጠት እኮ አስፈላጊ አይደለም። እንደውም አንዳንድ ጊዜ የስራ ፈቶችና የሰነፎች መናኸሪያ ሆኗል church። ጠራርጎ ማስወጣት ነው። ስራ በሚሰራበት ሰዓት ስራ ይሰራል። ከስራ ሰዓት ውጪ ነው church መደረግ ያለበት። ታክሲ ተይዞ 7 ኮንፈረንስ፣ 8 ኮንፈረንስ ከሌሊቱ 9 ሰዓት ወጥቶ ከምሽቱ 4 ሰዓት እየተገባ እንዲህ ብሎ ኑሮ የለም። መስራት አለብህ በወጣትነት የኔ ወንድም። ለምንድን ነው የምትዝረከረከው? ለምንድን ነው ሐሞት ያለ እድሜ የሚፈሰው?
ለምንድን ነው ያለ እድሜ ጡረታ የምትወጣው? መስራት አለብህ። ብዙ ወጣቶች ስነ ልቦናቸው በጣም ስሜታቸው ራሱ እየዛለ ነው። እነዛ ፈርጣማ ፈርጣማ ናቸው። ፊታቸው የተላጠ ብርቱካን ነው የሚመስለው። የኛ ገና ጠውልጓል፣ ጉልበቱ ፈሷል፣ ደክሟል። መስራት አለብን ወንድሞቼ ሆይ። ክርስትናን በእውቀትና በመረዳት ካልያዝነው በቀር ያበላሻል። በጥንት በደርግ ዘመን እኮ ክርስትናን የሚቃወሙ ሰዎች እኮ አንዳንዶቹ ልክ ነበሩ። ለምን እንደሆነ ታውቃላችሁ? ክርስትና መቃወማቸው ልክ ነው ብዬ የእነሱ ደጋፊ ሆኜ ሳይሆን ልክ እንደ ገሪባ ነው፣ ቤት ውስጥ በር ዘግተው ምናምን ነው የሚቀመጡት ምናምን፣ አንጋጠው ሰማይ ብቻ ነው የሚያዩት፣ አይሰሩም። እንደዚህ ብሎ ነገር የለም። መስራት አለብን። አሁን እንዲያውም እኮ ጥሩ ነው፣ እግዚአብሔር ይመስገን የእኛ ልጆች shoot አድርገዋል። እኛ እኮ በእነሱ እድሜ ዲግሪ ምን ያደርጋል፣ ዲፕሎማ ምን ያደርጋል፣ ውጭ ሀገር እኮ ምን ያደርጋል፣ ባለጠጎች ሰላም የላቸውም እየተባለ በዚህ አሜን ሃሌሉያ እያለን ከዛ ስንፍና ለበስን። መጨረሻ ላይ እንደዛ ብሎ የሰበኩ ሰዎች ቢጠሩ አይሰሙም። የሚገርማቸው ነገር እንደዛ ብሎ እኛ ሲያስተምሩ የነበሩ ልጆች ልጆቻቸውን ውጭ ነው ያስተማሩ። ልጆቻቸው አማርኛ አይችሉም። ገንዘባቸው ውጭ ነው ያሉት። የሚኖሩበት ቤት በኢየሱስ ስም መንግስተ ሰማያት ነው የሚመስለው። እኛ ግን ከብዙ በኋላ ነቃ ብለን እንትኑስ ከለቀቀን በኋላ ስናይ የለም፣ ባዶ እጅ። ይሰውራችሁ ከእንደዚህ አይነት እና በጣም መጠንቀቅ ያስፈልጋል። ስራ ያስፈልጋል። መስራት አለ። ጸልዩ ስለ ስራ። ጥገኛ አትሁኑ። ጀርመን ሀገር ባለፈው አንድ እህት እየተናገረች ነበረ። ምን አለችኝ? ወላጆች ናቸው ለልጆች ማነው ወላጆች ለልጆቻቸው ያከማቻሉ፣ ሀብት ይሰጣሉ፣ ድርሻቸውን ይሰጣሉ። ከዚያ በኋላ በምንም አይነት ተአምር ልጆች ከወላጆቻቸው አይቀበሉም። ወላጆችም ለልጆቻቸው አይሰጡም፣ ልጆችም ከወላጆቻቸው አይቀበሉ። አሁን በወላጅ ላይ ነው በቃ ጥገኝነቱ። እንደዚህ መሆን የለብንም። በቂ ገቢ ያስፈልገናል። ከዛ ደግሞ ሰርተን መጨመር መቻል አለብን። አራተኛውና የመጨረሻው የሚሆነው ስለ ትዳር ጓደኛ ምርጫ ሁለቱም መሰረታዊ የሆነ እውቀት ሊኖራቸው ይገባል። 1987 ዓመተ ምህረት ይመስለኛል፣ የዛሬ 29 ዓመት አካባቢ አልፋ ኪነ ጥበብ የሚባል ነበርና እዛ ድራማ ለማየት ሄደን አንድ የተባለ ነገር ሰማሁ። በጣም still ይኸው ከአይምሮ ያጠፋም 29 ዓመት ሙሉ ማለት ነው። እና ምን አለ? እግዚአብሔር ለሰው ምርጫ ትቷል። ለሰው ወንድ አይመርጥም፣ ለሰው ሴትን አይመርጥም። ምን ነው ሲባል እንዴ አዳም ተመርጦ ቢሰጠው አይደለም እንዴ አንተ የሰጠኸኝ ሴት ብሎ አዳም እግዚአብሔርን የከሰሰው? ከዛ ጊዜ ጀምሮ የራስን እድል በራስ መወሰን ነው አለ። አሁን ውሸት ውሸት ነው የሚመስለው። መንፈሳውያን ሽፋን መንፈሳውያን ነን የሚሉ መንፈሳዊ ሽፋን የሚሰጡ ሰዎች ይህንን አሁን የምለውን አባባል በኢየሱስ ስም ነው የሚሉት፣ ግን እውነት ነው። ኃላፊነት የምትወስደው አንተ ስለሆንክ፣ ኃላፊነት የምትወስጂው አንቺ ስለሆንሽ በቂ እውቀት ሊኖርሽ ይገባል። በቂ የሆነ ግንዛቤ ሊኖረን ይገባል። አሁን አንዳንድ ጊዜ በሁለት ሰዎች መካከል ጣልቃ ገብተው የሚያቆራኙ ሰዎች ኃላፊነት መውሰድ አለባቸው። እኔ እግዚአብሔር በረዳኝ መጠን ከተጣሉ አስታርቃችኋለሁ፣ ከተጋቡ አጋባችኋለሁ፣ ምክር ከፈለጉ ሁለቱንም እኩል ወስነው እስከመጡ ድረስ እረዳቸዋለሁ። ከዛ በተረፈ የማገናኘት ስራ በምንም አይነት ተአምር አላደርግም። አሁን በ prophecy ም እኮ የሚያጋቡ አሉ አይደለ? በእርግጥ እግዚአብሔር እንደሚመራ አውቃለሁ። አሰራሩ ብዙ ነው። ብዙ በመንፈስ ቅዱስ ምሪት የተጋቡ ሰዎችን አውቃለሁ። ያውም ስለ በጎ ፈቃድ ማድረግንም መፈጸምንም በእነሱ የሚሰራው እግዚአብሔር ማረጋገጫ ሲፈልጉ አረጋግጦላቸው ማለት ነው።
ግን ከዚህ በተረፈ በሁለት ሰዎች መካከል ቁርኝት ለመፍጠር የሚሰራ ሰው አንድ ቀን ምን ይሆናል? ችግር ውስጥ ነው የሚወድቀው። ሁለቱ እውቀት ሊኖራቸው ይገባል። በቂ ግንዛቤ። ያው ፓስተሩ እኮ ፍቃደኛ ካልሆንሽ ወደ ጸሎት እንሄዳለን ነው የሚለው። ፍቃደኛ ካልሆንክ ጉባኤው ይበተናል ነው የሚለው። ሁለቱም በአደባባይ በእግዚአብሔርና በሰው ፊት የሚጠየቁበት ምክንያት ሁለቱም ሙሉ ስለሆኑ ነው። ስለዚህ ስለ ትዳር ጓደኛ ምርጫ ሁለቱም መሰረታዊ እውቀት ሊኖራቸው ይገባል። እንግዲህ ለአቅመ አዳም ለአቅመ ሔዋን እስኪደርሱ በሁሉ ነገር እንደሚያድጉ ሁሉ ለመንፈሳዊ ነገር ጊዜ ሰጥተው ካጠኑ፣ ከተማሩ፣ ጤናማ ትምህርት ከተከታተሉ በእርግጠኝነት ስኬታማ ወደሆነ ትዳር ይገባሉ ብዬ አምናለሁና ስጠቀልለው አራቱ ነገር በመንፈሳዊ ሕይወታቸው የበሰሉ እና በቂ ግንዛቤ ያላቸው የጋብቻን ኃላፊነት መሸከም ያለባቸው መሆን አለባቸው። በፍቅር ላይ የተመሰረተ ጓደኝነትና አንዳቸው ለአንዳቸው አሳልፎ ለመስጠት የተዘጋጀ ማንነት ያስፈልጋቸዋል። በቂ ገቢ ኖሯቸው እንደገና ደግሞ ሰርተው ለመለወጥ መዘጋጀት መቻል አለባቸው። በአራተኛ ስለ ጓደኛ ምርጫ በቂ እውቀት ሊኖራቸው ያስፈልጋል የሚል ማጠቃለያ ነው። እንግዲህ አራት ነጥብ ነው። በሚቀጥለው የምንመለከተው ለጋብቻ የእግዚአብሔርን ፍቃድ እንዴት ማወቅ ይቻላል ነው። እንግዲህ እሱን ዛሬ ካነሳው ሁለት አይነት topic ነው የሚሆነው እና በዚህ ነው እንግዲህ የማጠቃልለው። ምናልባት ፓስተር የምትይው ካለ እድል ልስጥሽ።
ጌታ ይባረክ። አባቴ ብሩካን፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። አራተኛው ነጥብ ለመጻፍ እየሞከርኩኝ፣ አራተኛው ስለ ትዳር ጓደኛ ምርጫ መሰረታዊ እውቀት ሊኖረን ያስፈልጋል የሚለውን እንድታስተውሉ ፈልጋለሁኝ። አራቱንም ነጥቦች ጽፌያለሁ። አንደኛው ያው አንዱ ለሌላው መንፈሳዊ ብስለት፣ መንፈሳዊ ጥንካሬ እንዲኖረን እንግዲህ በአእምሯችን መታደስ መለወጥ አለብን ማለት ነው። በጣም ነው ያሳቀኝ መምህር። በጣም የሚያስቁ የሚያስቁ ብዙ ነገሮች አሉ። እግዚአብሔር ይባረክ። አያችሁ፣ እግዚአብሔር እያሳሳቀ ወደ እውነት ያመጣናል። ዓለም ደግሞ እያሳሳቀ ይወስዳል እና በጣም ጥንቃቄ ማድረግ አለብን። እዚህ ጋር ግን አንዳንድ ጊዜ በስራ በተመለከተ ስራ ጠፋ፣ ምን እንስራ፣ መስራት እኮ እየፈለግን ስራ አላገኘንም የሚሉ ሰዎች አሉ። ምንድን ነው በዚህ ላይ ያለህ አስተያየት መምህር?
እንደ አለመታደል ሆኖ በታዳጊ አገር ውስጥ የምንኖር እንደመሆናችን መጠን ችግራችን ፈርጀ ብዙ ነው። ከትምህርት ጀምሮ ማለት ነው። ለምሳሌ ዳኛ መሆን የሚችል ሰው ሳይወድ በግድ አስተማሪ ይሆናል። Talent ኣችን ምንድን ነው? አሁን በመጀመሪያው ልደታችን ወቅት የተፈጥሮ ችሎታ አለን። በዳግም ልደታችን ውስጥ ደግሞ የጸጋ ስጦታ የሚባል ነገር አለን። ስለዚህ ችሎታችንን ማወቅ ጥሩ ነው። መቼም እኮ በጣም እኔ ይሄን ምክንያት በፍጹም አልቀበልም። እውነቴን ነው የምላችሁ እና አልቀበልም። ለምን መሰላችሁ? ከ1 እስከ 5 ቀናቶች በሰማይ በምድር ከምድር በታች ያሉትን ፍጥረታትን ሁሉ ከፈጠረ በኋላ ነው በስድስተኛው ቀን የሰው ልጅ ወደ ምድር ያመጣው። ሰው ሁሉ በሞላበት ዓለም ላይ ነው የተወለደው። ጥሎ ነው የሚሄደው። ተርቦ የሞተ ታርዞ የሞተ የለም። እጆቹን ከፍቶ ፍጥረትን ሁሉ ከመልካም ነገር የሚያጠግብ አምላክ ነው። ስለዚህ creativity የለም። አሁን ሳየው ምንድን ነው ለምሳሌ ትምህርት የምንማረው ለምንድን ነው ቢባል እንጀራ ለመብላት ነው። ሲጀመር እኮ ትምህርት ሰው የሚማረው ለእንጀራ አይደለም፣ ከመሀይምነት ነፃ ለመውጣት እንጂ ለእንጀራ ትምህርት እኔ ለእንጀራ ትምህርት አላበረታታም። ሰው አይምሮ ብርሃን ከበራለት ብዙ ነገሮችን መፍጠር ስለሚችል ባለጠጋ በጣም ባለጠጋ የባለጠጋ ልጆች እኮ ለዘር ዘር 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 የሚሆን ሀብት ያላቸው እኮ ትምህርት ቤት ገብተው በጣም specialize አድርገው የሚወጡበት ጊዜ አለ። ምን ፈልገው ነው ቢባል እውቀትን የሚያክል ሀብት አለ እንዲህ በዚህ ዓለም ላይ? ስለዚህ ትልቁ ችግር ምንድነው? ትምህርት ላይ ብቻ፣ በቃ ትምህርት ላይ ብቻ ጥገኛ የሆኑና አሁን እንግዲህ ዲግሪም ማስተርስም ያለው ዶክተሮችን አይታችኋል። ስራ ፈቶች ፀጉር ቤት ገብተው ፀጉር የሚሰሩ ዶክተር እህቶቻችን አሉ። በአሁን ጊዜ ስራ የለም። ግን creativity የሚባል ነገር አለ። ምንድነው ውስጥ ያለው ችሎታ? ችሎታችንን ማወቅ። በነገራችን ላይ እኔ ምንድነው ማምነው ፓስተር ሳርዬ መሰለሽ፣ ስራ ሰርቼ ከማገኘው በላይ፣ ገንዘብ ከማገኘው በላይ ስራው የሚሰጠኝ satisfaction አለ። ውስጥ ያለውን ችሎታ ማወቅ አለብኝ። ንግድ ሊሆን ይችላል፣ አላውቅም። ከአእምሮ እውቀት ጋር የተያያዘ ሊሆን ይችላል። አሁን ትልቁ ችግር ምንድን ነው? ይህንን ደግሞ ብዙ ጊዜ ሰምቼ አውቃለሁ። ሰዎች ኢትዮጵያ ውስጥም ይሁን በታዳጊ ሀገሮች፣ በአፍሪካ ሀገሮች ሰዎች በችሎታቸው አይደለም የሚሰማሩት እንጂ ምድር ሙሉ ናት። ምንም እጦት የሚባል ነገር የለም። ያው ኑሮ ተወዷል አዲስ አበባ አይደል? እየተበላ እየጠጣ ነው። ሰው ተራበ ተብሎ እኮ ምንም የሆነ ነገር የለም። እግዚአብሔር እኮ አለ። እና ሰበብ ምክንያት ፈጥረን ችግር ውስጥ እንደሱ ከሆነ በቃ ትዳሩን መተው ነው። በቃ እንደሱ ከሆነ ቁጭ ብሎ ዝም ብሎ መኖር ነው ብዬ አስባለሁ። ይሄ አሁን ጥሩ ያልሆነ መልስ ነው፣ ዝም ብሎ በእንትን ከመግባት። ስለዚህ በንግድ መሞከር፣ በሙያ መሞከር፣ በትምህርት መሞከር፣ በሁሉ ነገር መጽሐፍ ቅዱስ መክብብ ላይ ልክ አሁን ይህን ቃል አንቺ ከመጠየቅሽ በፊት መክብብ መጽሐፍ ላይ ሁለት ጥቅሶች ወደ ልቤ ይመጡ ነበር። ለምን እንደመጡ አላውቅም። እድል ፈንታህን በሰባት ወይም በስምንት ቦታ ቅበረው ክፈለው ይላል። ይህኛው ወይም ያኛው ወይም ሁለቱ ወይ ከሁለቱ አንዳቸው የትኛው እንደሚበቅል አታውቅምና ዘርን በማለዳ ዝራ ይላል። በመሸም ጊዜ ደግሞ ማጭድህን መዘርጋትን አትተው ይላል። ለምን ወደ ልቤ እንደመጣ አላውቅም። ስለዚህ መሞከር ነው፣ መሞከር ነው ብዬ እላለሁ እኔ።
ጌታ ይባርክ መምህር፣ በእውነት እውነትህን ነው። ጌታ ኢየሱስ ይባረክ። ሌላው ምንድን ነው? ስንፍና አለብን። በጣም ኃይለኛ የሆነ ከባህልም ካስተዳደግም ይሄ የኢትዮጵያ የባህል እሴት አንዱ በጣም ስንፍና ነው። እኔ ምን ሆንኩ መሰላችሁ? እዚህ ሀገር ላይ አንድ ዩኒቨርሲቲ አስተማሪ መምህር ነበረ እና አስተማሪ ነው፣ ዩኒቨርሲቲ lecturer ነው። አንድ ቀን ምሳ ጋበዝኩት ቤቴ ከነሚስቱ ከነ ልጆቹ። በኋላ የኢትዮጵያን ባህል ምግብ አሳይኝ ብሎኝ ነው። ዶሮ ወጥ ሰራሁኝ፣ ስጋ ወጥ፣ አልጫ ምናምን በየአይነቱ አይብ ምናምን ሁሉ አረኩና ጠራሁት ማለት ነው። በቃ ሶፍት እንዲክምር እስከሚያደርግ ድረስ በላ። ያው የተዝረከረከ አቃጥሎት ምናምን በላ እንጀራውን፣ በጣም ምግቡን ወደደው ምናምን። በኋላ ደግሞ የኢትዮጵያ ካፌ ብዬ ቡና አዘጋጀው፣ ጀበና አምጥቼ ሶስት ጊዜ ቡና፣ በጣም ተገርሟል። በቃ አንደኛውን ሁለተኛውን ጠጡ ምናምን አሉና በኋላ አንድ ነገር አሁን ገባኝ አለ። ምን ገባ ስለው ኢትዮጵያ ለምን ድሃ እንደሆነች አለ። አስበሽዋል አለኝ። እዚህ ለመብላት ከተቀመጥን 3 ሰዓት በላይ ተቀምጠናል አለ። ታዲያች ሀገር ድሃ ያልሆነች ማን ድሃ ሊሆን ይችላል ብሎ ይቆጭ። በጣም ገረመኝ ብታዩ። እቺ ሀገር ድሃ ያልሆነች ማን ድሃ ሊሆን ይችላል? ኢትዮጵያ በእውነት በተፈጥሮ ያጣችው አንዳች ነገር የለም። ግን ቅድም እንዳለው መምህር create ማድረግ፣ አሁን ለምሳሌ ዲግሪ ያለውን ሰው እንጀራ ጋግሮ እንጀራ መሸጥ አስቦ ያውቃል? ዲግሪ ያለው ሰው ነው አያረገውም። ዲግሪ ያለው አይነካውም፣ አይሆንም፣ በፍጹም አይሆንም። እኔ በተግባር ያየሁትን አንድ ነገር ልንገራችሁ። አንድ ጊዜ በፊት ያው ይኸው ቅድስት እህቴም አለች፣ አገልጋዮችን raise ማድረግ ነው እኔ በጣም ትልቁ ደስታዬ፣ በቃ ለወደ ተሰጥኦዬም ልበለው መሰለኝ እና ብዙ አገልጋዮችን ደግፋለሁ። እኔ እየሰራሁ ነው የማገለግለው። እና ምን አልኩኝ፣ አንዱን አገልጋይ በጣም የምወደው የቅርቤ ሰው ነው። ይህንን አገልግሎትም ሊያየው ይችላል። በእውነት ያያል እኛን ትምህርት ብዙ ጊዜ። ስም አልኩት፣ ይሄ አዲስ አበባ ላይ ስንዘዋወር ካልዲስ ካፌን ታውቁታላችሁ። በጣም famous ነው። በጣም እንትን ያለ ነው እና ይሄ ሰውዬ እንዲሁ አልተነሳም። አሁን አሁን ስሙን እየሸጠ፣ ሰውየው ስሙን እየሸጠ ባልሆነ ቦታ ሁሉ ካልዲስ አለ። እንደ ድሮ quality ውን የጠበቀ አይደለም። በኋላ ነገር አልኩት፣ ስም አልኩት፣ ይሄ ሰውዬ እንዲሁ እኮ ይሄው አሁን መተን እኮ ይሄ ቡና ብጭቅ ያለ ነው፣ ግን ስሙ ነው።
አንዴ በዚህ ስም ታውቋል። ይኸው ጥሩ ቢዝነስ ያገኛሉ። ግን የከፈልነውን ለዚህ ቡና አስበው። ስለዚህ የሆነ ቤት ተከራይተን ጥሩ ህንፃ ላይ ንጹህ ቤት ተከራይተን እንደ ካፌ ኬክ፣ በዛ ላይ ደግሞ የኢትዮጵያ መዝሙር እየሰማ እንደ at least አማኝ እንኳን ማረፊያ፣ መጽሐፍ ቅዱስ ማንበቢያ፣ አንዱ ከሌላው ጋር communicate ማድረጊያ እንኳን ቦታ ብንፈጥር አንድ። ሁለተኛ ሰርታችሁ የማገልገል ባህል። አሁን አንድ ካፌ ቢከፈት ምናልባት በአንዱ ካፌ ውስጥ ከ10 እስከ 15 ሰራተኛ ያስፈልጋል። እነዚህ ሰዎች ለስራ እድል መክፈት ማለት ቀላል አይደለም ምናምን አልኩኝና አማከርኩት። Okay ምናምን አለና እንደ ጥፍት ጥፍት ይዋ በቃ ሁለት ሶስት ፓስተሮችን አማክሬ ያለው አይወዱም ስራ። እኔ ሙሉ ጊዜ ተጠርቻለሁ። ሙሉ ጊዜ ተጠርተህ እስከ መቼ ነው? የስራ እድል በተከፈተ ቁጥር መክፈት አለ። እኔ ኢትዮጵያ ውስጥ ሄጄ ምን ራዕይ እንዳለኝ ታውቃላችሁ? በጣም ትልልቅ ዳቦ ቤት ከፍቼ ዳቦ ተሸጦ ሲተርፍ ድሃ እየተሰበሰበ ዳቦ የሚከፋፈልበት ራዕይ ነው። እንዲህ ነው ያለኝ። በጣም ብዙ ዳቦ በቀን ተጋግሮ ዳቦ ተሸጦ የሚተርፈው 1000 ዳቦ ይሁን 2000 ዳቦ ይትረፍ፣ ያ ለድሃ በቃ ዳቦ የሚከፋፈልበት በነፃ ሰዓት ያለበት። ሲቀጥል ደግሞ እንጀራ ይቀጥላል። ሲያድግ ደግሞ እንደዛ እንደዛ ነው ፈልገው። ገንዘቡ ደግሞ የተገኘው ለ church ማስፋፊያ። ያለ ስራ እግዚአብሔርን ማገልገልም ሆነ ያለ ስራ መኖር በእውነት ታላቅ ታላቅ እስራት ነው። በእርግጥ መስራት እየፈለጉ መስራት የማይችሉ ሰዎች አሉ። የተለየ calling ያላቸው ሰዎች አሉ። ግን አንዳንዶቻችን ከ calling ም አንጻር ሳይሆን እንደ ስራ የምንንቅ በቃ እንዴ በጣም አንዷ ባለፈው እዚህ እንዲሁ ኦንላይን ላይ ነው የምታቀኝና ፓስተር ሳርዬ ምናምን በውስጥ መስመር ጻፈችልኝ። ምንድን ነው የጻፈችልኝ? ከመንግስት ተበድሬ አለች፣ ትንንሽ ኢንዱስትሪ ነው ምናምን ይባላል አለች። 50,000 ብር ተበድረን ስራ ጀምሩ ተባልን ምናምን ምናምን አለች። እና እሺ አልኳት። ይኸው ቅድስት ናት መቼም እኔ እጅ እዛ እንትን የምትለው። ያንን ገንዘብ እንጀራ ጋግሬ መሸጥ ነው ምናምን ጀመርኩና በጣም አዋጣኝ። ቸርቾች፣ የተለያዩ ድርጅቶች፣ ባለሆቴሎች ሁሉ እንጀራ ከኔ ወስዱ ነበረ። እና ስቀብጥ ዞር ብዬ ቡና አፍልቶ መሸጥ፣ የሲኒ እየደረደሩ መሸጥ ቢዝነስ የበለጠ ያዋጣል ብለው ሰዎች ሲነግሩኝ እግዚአብሔር የሰጠኝን ራዕይ ትቼ ወደ ሰዎች አመራውና ጭራሽ ዞር ብሎ የሚያየኝ አጣሁ። ከሳሰብኩኝ አሁን እዳውንም ከፍለው ማጣሁኝ ምናምን አለች። እና በቃ ስታማክረኝ የልጆች እናት ናት፣ ባሏ ደግሞ ትንሽ ችግር አለባት። Okay እዳውንም ክፈይ፣ ያው ስራውንም ስሪ አልኳት። የለመደች ናትና በወሩ ምናምን ፓስተር ሳርዬ እንደዚህ እንደዚህ ዳንቴል እየሰራው እሸጣለሁ ብዬ ገንዘቡ ማለቀብኝ ምናምን አለ። ኧረ እንደዛ ሂጂ እንዳታናግሪኝ እንዳታናግሪኝ፣ አንቺ የመስራት ዓላማ ነው የሌለሽ የለሽም፣ የልመና አጀንዳ ነው ያልሽው እና እኔ ከአንቺ ጋር ህብረት የለኝም አልኩኝና ጌታ ይባረክ። ስለዚህ የመስራትን ባህል በእውነት እኔ እንጀራ ጋግሮ ዛሬ እንጀራ ቆንጆ እንጀራ ጋግሮ የሚሸጥ ሰው ወፈር ያለ የአዲስ አበባ እንጀራ አሁን ማን ይገዛል? እንጀራው ራሱ ማስ ያስጠላ። ቆንጆ እንጀራ የምትጋግር ቆንጆ ንጹህ ቤት ቢያገኝ ሰው የማይገዛ ሰው አለ? የለም። እኔ ራሴ ቸርቾች እኔ ራሴ እንትኖችን አስተዋውቅላቸው ምን አለበት? ስራ ነውር ነው እንዴ? No። ይሄ ዳቦ ማሽን ዳቦ ጋግሮ ለመሸጥ በጣም አነስተኛው ማሽን በአንድ ጊዜ 5 30 ዳቦ የሚያወጣው እኔ እንጃ። ባለፈው 3-4 ዓመት እኔ check ሳረግ 50,000 60,000 ነበር። በጣም ቀላል ነው። ስለዚህ መስራት እንልመድ ልላችሁ ነው። ጌታ ኢየሱስ ይባረክ። እስቲ የሚሽነሪውን እንትን እኔ ሲጀመር ይቅርታ 90% ሙሉ ልብ ሳይሆን ሙሉ ጊዜ የሰጡ ወይም የሰጡ ሰነፎች ሳይሆኑ አይቀሩም ይባላል። እውነት ነው። እሱማ ሙሉ ልብ መስጠት ነው ዋናው እንጂ ሙሉ ጊዜ መስጠት አይደለም። በሰጠነው ሙሉ ጊዜ ብለን ካፌ ተቀምጠን ፌስቡክ ስንጎረጉር ብንውል ያ አይደለም። ደግሞ እንደ መምህር መርከቦ ለ24 ሰዓት ጌታን የሚያገለግል በእውነት ሌሊትም ቀንም መሰጠት ጥሪ ካልቀረ ደግሞ እንደዚህ ነው። At least ይሄ ሰው ምንም የቤት በኪራይ ቤት ነው የሚኖረው፣ ትራንስፖርት ተጋፍቶ ተሰልፎ ነው የሚሄደው። ግን በእያንዳንዱ ቦታ ላይ on time የጌታ ነገር ላይ አይደራደርም። ሙሉ ጊዜዎች ጠርቀም ያለ ደሞዝ እየበላን የውሸታችንን ትንቢት ስንደረድር ትውልድን ስናስት እየዋልን ካፌ ተቀምጠን ፌስቡክ ስንጎረጉር ብንውል እግዚአብሔር በዚህም ይጠይቀናል። እግዚአብሔር ሙሉ ልብ የሰጠው ሰው በማንኛውም አይነት ሁኔታ ያገለግለዋል። ሙሉ ልብ ነው የሚያስፈልገን። መጀመሪያ special calling ያላቸው አምስቱ office ኦች ሳይነኩ ማለት ነው። አምስቱ office ኦች መምህራን እንደመርከቡ እንደዚህ እንደዚህ እኔ አሁን ቁጭ ብሎ በመስራት ሰርቶ እንትን በማለት አላምንም። ያለ መስራት ማገልገል አላምንም። የኔ ተሰጥኦ ነው። ይሄ እኔ እንትን ነው። እኔ ጥሪ ያለኝ እግዚአብሔር የጠራኝ ሴት ነኝ። ግን ሰርቼ ማገልገልና እንዲያውም ተጨማሪ ሰዓት ሰርቼ መርዳት ነው የምፈልገው። ቢሳካልኝ ስራ ለሌላቸው የትውልድን ማስነሳት፣ ወንጌል ማስነሳት፣ raise ማድረግ። ጌታ ኢየሱስ ይባረክ። ስለዚህ እግዚአብሔር ይርዳን። የአባቴ ብሩካን፣ እኔ አሁን እላችኋለሁ በዚህ platform ላይ ያላችሁ ለመስራት እንደው ለመንቀሳቀስ የምትፈልጉ፣ ትንንሽ ኢንዱስትሪ ለመንቀሳቀስ የምትፈልጉ በእውነት እኔ ከጎናችሁ መቆም እፈልጋለሁ። ስሩ። መስራት ጤና ነው። መስራት ሙሉ ሰው ያደርጋል። መስራት ለሌሎች እንድንተርፍ ያደርጋል። መስራት በጣም በጣም አስፈላጊ ነው እና ስራ አትናቁ። እንደው በ10,000 በ20,000 የሚጀመር ስራ። አንድ ጊዜ የእግዚአብሔር ሰው ምን ሆነ መሰለ፣ አዲስ አበባ አገለግላለሁ አገልግሎት ላይ እና አንድ ሰው ሰዎች መጡ የጸለዩ፣ በጣም ጌታ መንፈስ ቅዱስ የከበረበት ጊዜ ነበርና ጌታ ይናገር ነበርና አንድ ልጅ ወጣት ልጅ ነው ወደ አጠገቤ መጣ እና ጸልይልኝ ለአገልግሎት ምናምን አለ። በኋላ እኔ እዚህ ጋር ላይህም አገልግሎት ጋር እኔ ማይ ነጋዴ የሆነ ነው፣ ግን ነግደህ የጌታን ቤት ስራ የሚያገለግሉትን ደግፍ፣ የጌታን ቤት ስራ አልኩትና ስጸልይበት መንፈስ ወደቀበት። ይሄ ደግሞ ምስክር ነው፣ የጌታ አሰራር ምስክር ነው። መንፈስ ቅዱስ ተሞላ፣ ወደቀ፣ በልሳን ጸለየ። ልሳኑ እራሱ በቃ የሚገርም ነው። በኋላ ምን አልኩት መሰላችሁ? እኔ ጋር ትንሽዬ ብር ናት አላስታውሰውም። ይሄንን ብር እንካ፣ ቦርሳዬ ውስጥ ያለ እንካ፣ ቲማቲም ገዝተህ ዛሬ ጀምር አልኩት። ጽፎልኝ ያውቃል። በጣም ትልቅ ሰው ሆኗል። አሁን በኢትዮጵያ ውስጥ በጣም ትልቅ ሰው church ኦችን ይረዳል። አሁን አላስታውሰውም፣ አሁን ተጠፋፋን እንጂ እኔ እግዚአብሔር ይገርመኛል፣ የመጣበት መንገዱም አሰራሩም ይገርመኛል ብሎ communicate እናደርግ ነበረ። እሱ መድረክ ነው ጸልይልኝ ብሎ የመጣው አገልጋይ ደግሞ እንደኔ ለማገልገል ነው የፈለገው፣ መድረክ ላይ ወንጌል ለመስበክ ምናምን። የአባቴ ብሩካን፣ እግዚአብሔር የቤቱ የአካሉ ራስ ነው ጌታችን። እኛ ደግሞ ብልቶች ነን። ብልቶች በስፍራችን ልንቀመጥ ያስፈልጋል። እንደኔ ምላሳም ያልሆነ ሰው ምናልባት ላይናገር ይችላል። እጅ መዘርጋት ያለበት ሰው ሊኖር ይችላል። መንበርከክ ያለበት ሰው ሊኖር። ስለዚህ ተስማምተን ብልቶች አንዳችን ከሌላችን ጋር ተሰካክተን ስንሰራ በተሰጠን ጤና በተሰጠን ሰላም፣ እግዚአብሔር እኮ የተናገረው ስራ የእጅን ስራ ባርካለሁ ነው እንጂ አለ ቁጭ ብለህ እኮ አልቅስ አላለም። ጀምር፣ ሞክር፣ በቃ create አድርግ። እንዴ ዳንቴል እየሰሩ ኮፍያ እየሰሩ የሚሸጡ ሴቶች አሉ። እዚህ አሁን ሆስፒታል ተኝተው ማለት ነው admit ተደርገው ሆስፒታል አልጋቸው ላይ ቁጭ ብለው ዳንቴል የሚሰሩ ሴቶች አሉ። ምንም አላጡም። ግን የሚሰሩት ዳንቴል የእጅ ስራ ስለሆነ በጣም ብዙ ብር ነው የሚሸጠው። የእጅ ስራ ደግሞ ብርቅ ነው፣ ሀብታሞች ይገዙታል። Create ማድረግ ያስፈልገናል። የአባቴ ብሩካን፣ ኢየሱስ ክርስቶስ ጌታ ይባረክ። ስለሰማችሁን በጣም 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 እናመሰግናለን። መምህር ትጸልይልናለን። ዛሬ በጣም surprise ያደረገን እንጃ ከአንድ ከ3 ዓመት በኋላ የተባረከ ወንድማችን ዜናነህን ኦንላይን ላይ አይቼዋለሁ። እንኳን ደህና መጣ። ያው መምህር መርከቡን ትምህርት በጣም እንደምትወድ እናውቃለን። ጌታ ኢየሱስ ይባርክህ። መምህር ጸልይልን።
እሺ፣ ሁላችንም እንጸልያለን።
ሃሌሉያ።
በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከአራቱ ማዕዘናት ሴትና ወንድ ልጆችህን ያከማቸህን፣ በዚህ social media አማካይነት ለእያንዳንዳችን በሚገባን ቋንቋ ለቀሪው የህይወት ዘመን የሚሆን መልእክት የምትናገር፣ በመካከላችን እንዳለህ የምትታወቀን፣ አፍ ለአፍ የምታወራን፣ ልብ ለልብ የምትገናኘን፣ ሰማያዊ ጠልህን በእኛ ላይ የምታፈስ፣ ትምህርትህን እንደ ዝናብ በእኛ ላይ የምታፈስ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ጌታ ሆይ ስለምታስተምረን ስለምትመራን እጅግ አድርጌ አመሰግናለሁ። ደግሞም እንደሰማነው እንደ አፍ ቃል በማስተዋልና በጥበብ ማደግ በሚገባን አቅጣጫ ሁሉ ማደግ እንድንችል እንድትረዳን እጸልያለሁ። ጌታ ሆይ፣ ወንዶች ለራሳቸው የምትሆን ሴት፣ ሴቶች ለራሳቸው የሚሆን ወንድ ነው የሚፈልጉት። ነገር ግን ቃልህ ደግሞ ወንዱ ራሱን ለሴቱ አሳልፎ የሚሰጥበት፣ ሴቷ ለባሏ ራሷን አሳልፋ የምትሰጥበት እንጂ ለራስ መልካም ነገር የሚፈልጉበት አይደለም። ይህንን ሚስጥር ብዙዎች ከነጋባቸው ካለፈባቸው በኋላ ነው የሚረዱት። እግዚአብሔር ሆይ፣ እዚህ ይህንን ፕሮግራም ለሚከታተሉ ሁሉ ጸልያለሁ። አእምሯቸው እንዲከፈት ጌታ ሆይ፣ አስተማሪ እንድትሰጣቸው ጌታ ሆይ፣ የተዘጋጁ መጽሐፍቶችን የሚያነቡ እንዲሆኑ ጌታ ሆይ፣ የሚጸልዩ እንዲሆኑ ጌታ ሆይ፣ እጆቻቸውን እንድትባርክ ጌታ ሆይ፣ ጥበብ እንድትሰጣቸው፣ ማስተዋል እንድትሰጣቸው፣ ሰው ከእንቅልፍ እንደሚባንን እንድታባናቸው በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ፣ ያለ እድሜያቸው ጡረታ እንዳይወጡ፣ በስነ ልቦና እንዳይጎዱ፣ በጉስቁልና ደግሞ አንተንም የሚያሰድቡ እነሱም በአንተ የሚጎዱ እንዳይሆኑ ልጆቼን ጌታ ኢየሱስ እንደዚህ ብሎ ተናገረ። ከእኔ ልጆች ይልቅ የጨለማ ልጆች የዚህ ዓለም ልጆች ጠቢባን ናቸው አለ። ቀንቶ ማለት ነው ኢየሱስ። እኔ ምን አጉድዬ የጥበብ አምላክ የእውቀት አምላክ ሆኜ እያለሁ ልጆቼ ከጨለማ ልጆች ይልቅ በጣም ሰነፎች ናቸው ብሎ ተናግሯል። ጌታ ኢየሱስ ነው የተናገረው። የዚህ ዓለም ልጆች ጠቢባን ናቸው ብሎ ተናገረ። ጌታ ሆይ፣ አንተን እንዳናሰድብ አንተ አቅም ጉልበት እንድትሆነን በኢየሱስ ስም እጸልያለሁ። ዛሬ ከእንቅልፍ የሚነቁበት የሚባንኑበት ቀን እንዲሆንላቸው ጸልያለሁ። የጠቢብ ቃል እንደ በሬ መውጊያ ነው፣ እንደ ተቸነከረ ሚስማር ነው እንደሚል ጠቅ ጠቅ እንዲያደርጋቸው እንቅልፍ እንዲነሳቸው ጌታ ሆይ፣ ስለ ስንፍና ምሳሌ መጽሐፍ ላይ መዓት ቃል ነው የተጻፈው። ተንበርክኬ እያነበብኩ እያለቀስኩኝ ጌታ ሆይ ያሳለፍኩበትን ጊዜ አንተ ታስታውሳለህ። ይሄንን መጽሐፍ በዚህ ሰዓት ማንም አይሰብክም፣ ማንም አያስተምርም፣ ማንም አያነብም። ጌታ ሆይ፣ ወደዚያ ስለ ጥበብ ጥቂት ታንቀላፋለህ፣ ጥቂት ትተኛለህ፣ እንግዲህ ትተኛም ዘንድ ጥቂት እጅ እንትን ትላለህ። ከዛ በኋላ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል ይላል። በጣም ከባድ ቃል ማለት። እባክህን ቤት የጥማት ቤት፣ የርዛት ቤት፣ የአቅመ ደካማዎችና የልፍስፍሶች ጡረታ ያለ እድሜ ጡረታ የወጡ በቃ ተስፋ የቆረጡ ልጆች ቤት አይሁን። ባለፈው ሳምንት እየተናገርኩ ነበረ። እስራኤል በብሉይ ኪዳን መጽሐፍ ዛሬ በዓለም ላይ እሷን የሚያክል ሕዝብ የለም። እኛ የአዲስ ኪዳኑን ካነበብንማ ዓለም ላይ ቁጥር አንድ ነበር መሆን ያለብን። የዓለም ውራ ሆነን ተሰድበን አንተንም አሰድበናልና አንቃን ጌታ ሆይ። ደግሞ ስለምትረዳን አመሰግናለሁ። ስለነበረን ጊዜ ሁሉ ስም ይባረክ። ስለ ባሪያ ስለ ፓስተር ሳሪ አመሰግናለሁ። አቤቱ በትጋት መንፈስ ስለባረካት ንቁ ስላደረካት ጌታ ሆይ፣ ደከመኝ ታከተኝ የማትል በእውነት ይህንን የሚያህል አቅም ይዛ በአንተ ቤት ውስጥ ደግሞ ስራ በዝቶላት በሮች ቢከፈቱ ምን እንደምትሰራ እኔ አስባለሁ። እኔ ብዙ ነገር እግዚአብሔር ከእሷ ህይወት ውስጥ አስተምሮኛል። አሁንም ጌታ ሆይ ጎልማሳነቷን እንድታለመልም፣ ኃይል እንዲጨመርላት፣ ሰማያት እንዲከፈቱ፣ ከአንድ ልምምድ ወደ ሌላ ልምምድ ውስጥ እንድታስገባት በጌታ በኢየሱስ ለአንተ ቆርጣለች። ጌታ እግዚአብሔር ሆይ ልቧን ሰጥታለች፣ የልቧን ቁልፍ ሰጥታለች። ወደ ኋላ አትልህም ጌታ ሆይ በኢየሱስ ክርስቶስ ስምና ስልጣን አገልጋዮችን የምታስነሳ ሴት እንድትሆን በልበ ቅንነት አንተ ባርካታልና አሁንም እንድትባረክ በኢየሱስም ለብዙ ሰዎች ምሳሌ እንድትሆን እኔ ጸልያለሁ። ደግሞም በዚህ ጉባኤ ስላሉት ስለ ሴት ስለ ወንድ ባሪያዎች በኋላም ስለሚሰሙት ሁሉ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን።
ጌታ ይባረክ። ጌታ ይባርክ መምህር። በዚህ ላይ ያላችሁ አባቴ ብሩካን እግዚአብሔር አምላክ ይባርካችሁ። አንድ ነገር በውስጥ ያሰብኩኝ መምህር እየጸለየ create ማድረግ ነው እና እግዚአብሔር በመራ መንገድ ለመሄድ ከእግዚአብሔር ጋር መስማማት ነው እንጂ ኤልሳ ቆሎን ታስታውሷታላችሁ። እንግዲህ ቆሎ ተሸክማ መናኸሪያ ከመሸጥ ነው የጀመረችው። ዛሬ የት እንዳለች ታውቃላችሁ። ዛሬ ቆሎ የሚሸጡ ምናምን። ስለዚህ አባቴ ብሩካን አንዳንድ ጊዜ እግዚአብሔር በጣም ጥሩ ልብ ያላቸው ዲግሪ የያዙ ሰዎች በቃ እግዚአብሔር በብዛት ባርኮ ለ church ለትውልድ በረከት ሊያደርጋችሁ ስለፈለገ ነው። የመንግስት 5,000 ብር ደሞዝ፣ የመንግስት 10,000 ብር ደሞዝ ስለማይመጥናችሁ ነው። ስለዚህ ተነሱ፣ እግዚአብሔር ከእናንተ ጋር ይሆናል። አብርሃምን የእጆችን ስራ እጅን ስራ ባርካለሁ ያለ ዛሬ በቃል ኪዳን አብርሃምን እንዲህ ካለ እግዚአብሔር አንተ የደም ኪዳን ነህ፣ አንተ የደም ኪዳን ልጅ ነህ፣ አንቺ የደም ኪዳን ልጅ ነሽ እና አዎ አየሽ፣ እግዚአብሔር በአንድም በሌላም ይናገራል። ስለዚህ ተነሱ። በእውነት ነው የምላችሁ እዚህ ጋር ለመነሳት እንደው ትንንሽ እርዳታ ለምትፈልጉ እኔ አቅሜ በቻለ ቁጥር እናንተን ለመርዳት በጣም ፈቃደኛ ነኝ። ሌላው መምህር መርከቡ አሁን ከቤት ወጥቶ አደባባይ ስራ ጀምሯል። ቤት ተከራይቶ በጣም ውድ ነው። እኔም አበረታታሁት፣ ጌታ ይረዳሃል፣ አይዞ በርታ ብዬ ወጥቷል። ኪራዩ በሰው አይምሮ አይታሰብም። አንድ ጸልዩለት። በእውነት በዚህ ሰው ላይ ያለ ጸጋ ለትውልድ እንዲተላለፍ፣ ትውልድ እንዲሁ በትምህርት ንፋስ እየተቅበዘበዘ እንዳይጠፋ ጸልዩለት። ሁለተኛ በምንችለው እግዚአብሔር በረዳን ከጎኑ እንቁም እላችኋለሁ። በጣም እንደምታውቁት እንደምታምኑት ወዳችኋለሁ። ተባረኩልኝ። የዛሬ ፕሮግራም በዚህ ላይ እናበቃለን። አርብ ማለዳ በጣም ድንቅ ጊዜ ይኖረናል። እግዚአብሔር ይባረክ። ሁላችሁም ተጋብዛችኋል። ደህና ቆዩ።
አንተ።